እንዴት አደራችሁ? በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ካለው ሁኔታ አኳያ እንደምታዩት ባቀድንበት በፈለግንበት ቦታ ላይ ይህንን ጋዜጣዊ መግለጫ መስጠት አልቻልንም እና ማይክሮፎን ማለትም ድምፅ ማጉያ ያለበት አዳራሽ ስላልሆነ እንደዚሁ የጮህን ነው ለመነጋገር እንገደዳለን። ስለዚህ አስቀድመን ይቅርታ እንጠይቃለን። ከአቅማችን በላይ ስለሆነ ነው። ብንችል ኖሮ የሀገሪቱ ፖለቲካ ቢፈቅድልን ኖሮ፣ መንግስት ቢፈቅድልን ኖሮ ምቹ በሆነ መድረክ ላይ እንገናኝ ነበረ። በሚያሳዝን ሁኔታ ግን አሁንም ለውጥም ተደርጎ ይህንን መድረክ ልናመቻችላችሁ አልቻልንም እና በጣም ይቅርታ እንጠይቃለን። መጀመሪያ የአቋም መግለጫ አለን። ይህንን የአቋም መግለጫ ኤልያስ ያነብላችኋል። ከዚያ ወደ ጥያቄና መልስ እንገባለን።
የአዲስ አበባ ባላደራ ምክር ቤት ባልደራስ ጋዜጣዊ መግለጫ መጋቢት 25 2011 ዓ.ም። የአዲስ አበባ ሕዝብ ጥያቄዎችን ምላሽ ሊሰጣቸው ይገባል። መጋቢት 1 2011 ዓ.ም በባልደራስ አዳራሽ በተሰብሳቢው ምልአተ ድምፅ የተቋቋመው የአዲስ አበባ ባላደራ ምክር ቤት ኢትዮጵያዊነትን፣ አንድነትን፣ እኩልነትን፣ ወንድማማችነትን፣ ሰላማዊነትን የእንቅስቃሴው መሰረት አድርጎ በሕዝብ የተሰጠውን አደራ ከዳር ለማድረስ ደፋ ቀና እያለ ይገኛል። ሀገራችን ላለፉት 3 አስርተ ዓመታት እጅግ እኩይ የሆነ የከፋፍለ ግዛ ዓላማ ባነገቡ አምባገነኖች መዳፍ ወድቃ ብዙ ፈተናዎችን አልፋለች። በእነዚህ የጨለማ ዓመታት እኛ ከሞትን ሰርዶ አይብቀል በሚል እሳቤ ኢትዮጵያ እንደ ሀገር እንዳትቀጥል ብዙ ወጥመዶች ሲዘጋጅላት ቆይቷል። ከእነዚህ ወጥመዶች መካከል ኢትዮጵያውያን እርስ በርስ እንዲፋጁ ሆን ተብሎ የተቀመረ የልዩ ጥቅም ፈሊጥ አንዱ ነው። የወጥመዱ ሰለባ ከሆኑት መካከል የገዢው ፓርቲ አካል የሆነው ኦዴፓ አንዱ መሆኑ በእጅጉ የሚያሳስብ ሆኖ አግኝተነዋል። ይህ ወጥመድ በለውጡ ድባብ ተፈጥሮ የነበረውን ሀገራዊ ስምምነትና ራዕይ እያደፈረሰው ይገኛል። ይህ መሆኑ ይህንን ምክር ቤት በእጅጉ ያሳዘነውና ያሳሰበው መሆኑን ከወዲሁ መግለጽ እንወዳለን። ምክር ቤቱም ሆነ የወከለው የከተማ ነዋሪ የተጀመረው የለውጥ ሂደት እንዲሳካ እንጂ እንዲሰናከል የሚፈልጉ አይደሉም። ሆኖም ማንኛውም ሂደት ቢሆን ፍጹም ሊሆን ስለማይችል ሁሌም ቢሆን በጭፍን ሊደገፍም ሆነ ሊነቀፍ የማይገባ ነው። ይህ በመሆኑ ሀገሪቷ አሁን የያዘችውን የለውጥ ሂደት በሂሳዊ ድጋፍ እያስተካከሉና እየሞረዱ ወደፊት ማራመድ የግድ ይላል። በዚህ መንፈስ ውስጥ ሆነን የሀገሪቷን አበይት የትኩረት አቅጣጫ ለነፃ ምርጫ የሚደረገው ዝግጅት መሆኑን ብንረዳም የአዲስ አበባ ጉዳይን በጎንዮሽ ለማንሳት ተገደናል። በመሰረቱ በአሁን ጊዜ የአዲስ አበባ ዋነኛ ጥያቄ በዲሞክራሲያዊ መንገድ የተመረጠ አስተዳደር አለመኖሩ ነው። ይህ ጥያቄ በከተማዋ ደረጃ ብቻ ያለ ሳይሆን ሀገራዊ ክስተት መሆኑ የሚታወቅ ቢሆንም በሌሎች የሀገሪቷ ክልሎችና ከተሞች ባልታየ መልኩ የነዋሪዎቿ መብትና ጥቅም እየተገፋ ይገኛል። ለዚህም አይነተኛ ምሳሌዎች አድርገን የምናቀርባቸው በቦሌ ክፍለ ከተማ የታደሉ በሺዎች የሚቆጠሩ ህገወጥ መታወቂያዎች፣ ከተማዋ ወኪሎቿን ባልመረጠችበት ሁኔታ ከኦሮሚያ ጋር ያለውን የአስተዳደር ወሰን ድርድር እንዲደረግ መወሰኑና የከተማን የብሔር ስብጥር ለመቀየር ኢላማ ያደረገውን መንግስታዊ የሰፈራ እቅድና ኦዴፓ ስለ አዲስ አበባ በተደጋጋሚ ያወጣቸው መግለጫዎች ናቸው። እነዚህ የከተማ ህዝብ ጥያቄዎች መመለስ የሚቻለው በሰላማዊና በህጋዊ መንገድ ብቻ መሆኑን በመገንዘብ ከዚህ መሰረታዊ መርህ ፍንክች ላለማለት በአደባባይ ቃል ገብተናል። ይህንን የአደባባይ ቃል ኪዳን ሰምቶና አይቶ እንዳልሰማና እንዳላየ በመሆን ሰሞኑን በህዝብ በተወከለው ምክር ቤታችን ሰላማዊ አካሄድና ህጋዊነት ላይ ከባለስልጣናት የሚነሱ ጥያቄዎች ፈጽሞ አግባብነት የሌላቸው መሆኑን ለመግለጽ እንወዳለን። የውንጀላውም ዓላማ ለተነሱት ህዝባዊ ጥያቄዎች ምላሽ ላለመስጠት ሰበብ ፍለጋ ነው የሚል ጥርጣሬ አድሮብናል። የአዲስ አበባ ነዋሪዎች በባልደራስ አዳራሽ ተሰብስበውና መክረው ሲያበቁ ለመንግስት ሁለት ጥያቄዎችን አቅርበዋል። እነዚህም አንደኛ፣ በአዲስ አበባና በኦሮሚያ መካከል ሊደረግ የታሰበውን የአስተዳደር ወሰን ድርድር በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆም፣ ሁለተኛ፣ የከተሞችን የብሔር ስብጥር ለመለወጥ ሲባል የተጀመረው የሰፈራ መርሃ ግብር በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆም የሚሉ ናቸው። እነዚህን ጥያቄዎች በተሰጠን አደራ መሰረት ለጠቅላይ ሚኒስትር አብይ አህመድ፣ ለኦሮሚያ ክልል መስተዳድር ፕሬዚዳንት አቶ ለማ መገርሳና ለአዲስ አበባ ከተማ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ አድርሰናል። የአዲስ አበባ ባላደራ ምክር ቤት ባልደራስ፣ አዲስ አበባ መጋቢት 25 2011 ዓ.ም።
እሺ፣ አሁን ከዚህ በኋላ የጥያቄና የመልስ ፕሮግራም እንገባለን። ስለዚህ ጥያቄ ያላችሁ አሁን ልታቀርቡልን ትችላላችሁ። የአለፈውን ቅዳሜ ጋዜጣዊ መግለጫ አስመልክተን ራስ ሆቴል ሄደን ማክሰኞ ዕለት ይመስለኛል ከፍለን ደረሰኝ ተቀብለን ጋዜጣዊ መግለጫ ቅዳሜ እንደሚደረግ ለሕዝብ አሳውቀናል። በሚዲያ ላይ ቅስቀሳ፣ በ social media ላይ ቅስቀሳ አድርገናል። ከማክሰኞ እስከ አርብ ድረስ ይሄ እየተካሄደ ባለበት ጊዜ ከማክሰኞ እስከ አርብ፣ አርብ ዕለት 6 ሰዓት ላይ ስልክ ወደኛ ይደወላል። የተደወለው ከራስ ሆቴል ነው። ከራስ ሆቴል ስራ አስኪያጅ ነው። እሳቸው እንዳሉን ከሆነ የቂርቆስ ክፍለ ከተማ ፖሊስ ኮማንደር፣ ዋና ኮማንደርና ምክትል መጥተው ጋዜጣዊ መግለጫው እንደማይደረግ እንደተከለከለ እንደነገሯቸውና በተባለው መሰረት በነጋታው ሄደን ጋዜጣዊ መግለጫውን እንደማናደርግ ነግረውናል። ይሄንን ሲሉን እኛ ያልናቸው ይሄ ፈጽሞ በዚህ በለውጥ ድባብ ውስጥ ሀገሪቷ ከተለወጠች በኋላ ይህ ሊከሰት አይችልም የሚል እምነት ስለነበረን ተረጋጉ ነው ያልናቸው። ይሄን ነገር እኛ ለሚመለከተው አካል አሳውቀን የሚመለከተው አካል ስልክ ይደውልላችኋልና ችግር የለም ተረጋጉ፣ በነጋታው ጋዜጣዊ መግለጫ ይሰጣል ብለን መጀመሪያ የደወልነው ወደ ጠቅላይ ሚኒስቴሩ ቢሮ ነው። አሁን ስማቸው መጥቀስ አልፈልግም፣ ግን ጠቅላይ ሚኒስቴሩ ቢሮ ውስጥ ያሉ የቅርብ አማካሪያቸውን የተደረገውን ክልከላ አሳውቀናቸዋል። እሳቸውም የሰጡ ምላሽ ልክ እኛ እንደገመትነው ነው። ይሄማ ሊሆን አይችልም፣ ጋዜጣዊ መግለጫ አይከለከልም። ስለዚህ ተረጋጉ፣ እኔ አስፈላጊውን ነገር አድርጌ እንትን ይስተካከላል፣ በነገታው ታደርጋላችሁ የሚል ምላሽ ሰጡን። እንዳሉትም ምናልባት ከግምት ከአንድ ሰዓት በኋላ መልሰው ደወሉልን። መልሰው ደወሉልንና ከንቲባው ጽሕፈት ቤትን እንዳነጋገሩ ገልጸውልን ከንቲባ ጽሕፈት ቤት ያሉ አንድ የቢሮ ኃላፊን፣ በካቢኔ ውስጥ ያሉ አንድ የቢሮ ኃላፊን ስልክ ቁጥር ሰጡንና ለነሱ ደውሉላቸው አሉ። በተባልነው መሰረት እዛው ስም አልጠቅስም አስፈላጊ መስሎ ስላልታየኝ ማለት ነው። አስፈላጊ ከሆነ ይሄንን የሚካድ ከሆነ አልተደረገ የሚባል ከሆነ ስም እንጠቅሳለን። የስልክም ስልካችንም ላይ record ኡ ስላለ እሱን ይፋ ማድረግ እንችላለን። Anyway የዚህ የአዲስ አበባ የቢሮ ኃላፊ ጋር ደወልን። ለእሳቸውም ስንነግርላቸው ልክ የጠቅላይ ሚኒስቴሩ አማካሪ እንዳሉን ጋዜጣዊ መግለጫ አይከለከልም። ይሄ ከንቲባ ጽሕፈት ቤት አልከለከለም፣ እንደዚህ አይነት ነገር የሚያውቀው ነገር የለም። ስለዚህ ምንም አታስቡ ብለው የአዲስ አበባ ፖሊስ ምክትል ኮሚሽነርን ስልክ ቁጥር ሰጡ እና ለእሳቸው ደውሉላቸው፣ ምንም ችግር የለውም ጋዜጣዊ መግለጫውን ታደርጋላችሁ አሉን። በተሰጠን ስልክ ለምክትል ኮሚሽነሩ ስንደውል፣ በተደጋጋሚ ስንደውል አያነሱ። አላነሳ ሲሉን text ላክንላቸው። Text ላክንላቸው፣ የሆነውን ገልጸንላቸው በራስ ሆቴል ሁለት የክፍለ ከተማው ኮማንደርና ፖሊሶች ኮማንደሩና ምክትል ኮማንደሩ ስብሰባው አይካሄድም ብለው መከልከላቸውን ገልጸን text ላክንላቸው። ብንጠብቅ ብንጠብቅ ምላሽ የለም። ይሄ እንግዲህ አርብ አመሻሽ ላይ ደርሷል። በዚህ ሂደት ውስጥ አመሻሽ ላይ ደርሷል። ምንም ያሉን ነገር የለም። ስለዚህ ምንም ስላላሉን የጠቅላይ ሚኒስቴሩ ቢሮና የከንቲባው ጽሕፈት ቤት ደግሞ ይቻላል፣ ትችላላችሁ፣ ጋዜጣዊ መግለጫውን መስጠት ትችላላችሁ ባሉን መሰረት በነጋታው ራስ ሆቴል ተገኝተናል። ጋዜጣዊ መግለጫውን እናደርጋለን ብለን ማለት ነው። ከኔ ቀድሞ መጀመሪያ የደረሰው ስንታየው ነው። ስንታየው ገና በር ላይ ሲደርስ አይደለም ወደ ስብሰባው አዳራሽ ጭራሽ ሆቴል ውስጥ አትገባም ነው የተባለው። ጭራሽ ሆቴል ውስጥ እንኳን መግባት አትችልም ነው የተባለው። ከዛ በኋላ በቦታው ላይ እኔ ደርሼ ፖሊሱን ሳነጋግረው ፖሊሱ እሱ ምንም ማድረግ እንደማይችል፣ ትዕዛዝ እንደተቀበለ፣ ጥያቄ ካለን የለገሃር ፖሊስ ጣቢያ አዛዥ ጋር ሄደን ማቅረብ እንደምንችል በነገረን መሰረት ሄደን የለገሃርን የፖሊስ ኃላፊ አናግረናቸዋል። እሳቸውም ትዕዛዝ መቀበላቸው፣ ትዕዛዝ የሰጣቸው በካሳንቺስ አካባቢ የሚገኘው የፖሊስ መምሪያ መሆኑን ነግረውን እዛ ሄደን ማነጋገር እንደምንችል ነግረውን እዛው በቆምንበት ለኃላፊዎቹ ደውለው እኛ እንደምንመጣ ይነግሯቸዋል። ሲነግሯቸው በተባልነው መሰረት ወደ ካሳንቺስ ስንሄድ ካሳንቺስ ስንደርስ የተባሉት የስራ ኃላፊዎች፣ የኮማንደሮች፣ የፖሊስ ኃላፊዎች በቦታው ላይ አልተገኙም። የ5 የ10 ደቂቃ፣ የ6 የ7 ደቂቃ መንገድ ነች ከራስ ሆቴል እስከ ካሳንቺስ። በዛ ውስጥ ከቢሮአቸው ለቀው ነው የጠበቁን። ለማናቸውም እንደገና ወደ ራስ ሆቴል ስንመለስ ራስ ሆቴል የቂርቆስ ክፍለ ከተማ ኮማንደር እናገኘናቸው፣ ኮማንደር ያሲንን።
ኮማንደር ያሲንን ጠየቅናቸው። ገብተን ጋዜጣዊ መግለጫ እንድናደርግ ከከንቲባው ጽሕፈት ቤት ራሱ ፍቃድ እንደሰጡን፣ በቃል አይደለም፣ በጽሁፍ አይደለም፣ እርግጥ በቃል ነው፣ እንደሰጡን ብንገልጽላቸውም እሳቸው ትዕዛዝ እንደተቀበሉና ወደ ውስጥ መግባት እንደማንችል ነው የገለጹልን። ይህንን ተቀብለን ጥሪውን ተቀብለው የመጡ ጋዜጠኞች በረንዳው ላይ ስለነበሩ ብዙዎቻችሁ፣ ምናልባት አንዳንዶቻችሁ ወይም ብዙዎቻችሁ ያን ጊዜ ነበራችሁ። ለእነሱ እንኳን ጋዜጣዊ መግለጫ መስጠት አለመቻላችን እንግለጽ ስንል ተከልክለናል። ጋዜጣዊ መግለጫ ማድረግ አልቻልንም ለማለት እንኳን ወደ ውስጥ ሳንገባ ማለት ነው። ያን ያህል ጥብቅ መመሪያ ነው የተሰጣቸው። እኔ በእርግጥ ለምን እንደሆነ ባላቅም ጥብቅ ነው። ያንንም ተከልክለን ትንሹን ገፋ ተደርገን አካባቢውን ለቀን ለመሄድ ተገደናል። ያን ቀን ምሽት ያው አሁን ጋዜጠኛው እንደጠየቀ፣ ማን ነው ጠያቂው ጋዜጠኛ እንዳለው የተሰጠው ምክንያት ከኛ ደህንነት ጋር በተያያዘ ምክንያት እንትን ካንስል መደረጉን መሰረዙን ነው። እንግዲህ እኔ አሁን እዚህ ላይ ነው ጥያቄ ያለን። የዚህን ምን ያህል ተአማኝ ነው የሚለውን እዚህ ላይ ነው ጥያቄ ያለን። አሁን እናንተ እዚህ ስትመጡ ምንም አይነት የፖሊስ እንትን የለም፣ የፖሊስ ጥበቃ የለም። ያው የምናደርገው ጋዜጣዊ መግለጫ ፍጹም ሰላማዊ ነው። እንግዲህ ከ2ና ከ3 ቀን በፊት በአካል ላይ ጉዳት የሚያደርስ ዛቻ ካለ ወይም ሴራ ነው የተባለው፣ actually ሴራ ካለ እንዴት ዛሬ በሰላማዊ መንገድ ይሄንን ጋዜጣዊ መግለጫ ማድረግ ቻልን የሚል ጥያቄ አለኝ እኔ በግል። ከዛም ባሻገር ደግሞ የፖሊስ ኃላፊነት ምንድን ነው? ለዜጎች ያለበት ኃላፊነት ምንድን ነው? እንደተባለው አንድ ዜጋ እከሌ እከሌ ስለሆነ አይደለም። አንድ ዜጋ ለህይወቱ የሚያሰጋው ሴራ ከተጠነሰሰበት ፖሊስ ያንን ዜጋ የማስጠንቀቅ ግዴታ አለበት። የህግ ግዴታ ነው። ኃላፊነት ግዴታ ነው። ያ ዜጋ ሳያስጠነቅቅ ፖሊስ እያወቀ ዝም ብሎ እዛ ዜጋ ላይ አንድ ጉዳት ቢደርስ የፖሊስ ኃላፊዎች ይጠየቃሉ፣ በህግ ይጠየቃሉ። ይሄንን ማስጠንቀቂያ አልሰጡንም። በዕለቱም አልሰጡንም፣ ከዛ በፊትም አልሰጡንም፣ የዕለቱም ዕለት አልሰጡንም፣ እስካሁን ድረስም አልሰጡንም። ይሄ ከህግ አኳያ የሚያስጠይቅ ተግባር ነው። እውነት ሴራ ካለ ማለት ነው። ከሞራልም አኳያ አያስኬድም። ከህጉን ትተን ከሞራልም አኳያ አያስኬድም። እኔ አንድ ሰው ህይወቱ አደጋ ላይ መውደቁን እያወቅኩኝ ዝም አልልም። አለ እኔ ብቻ አይደለሁም፣ ማንም በአማካኝ ያለ የሰው ልጅ ዝም አይልም። ተጠንቀቅ፣ እንደዚህ አይነት ነገር አለብህና ተጠንቀቅ ይባላል። ያ ሰው በፖለቲካ እንኳን ልዩነት ቢኖረን እኛ ከፖሊስ ኮሚሽነሮቹ ጋር ልንስማማ አልቻልንም። ከመጀመሪያ ሁለት ህዝባዊ ስብሰባዎች ስንጠራ ተገናኝተን ስንነጋገር በስምምነት አልተለያየንም፣ በጥሩ መንፈስ አልተለያየንም። ግን ያም ሆኖ ግን በጥሩ መንፈስ ባንለያይ ግን የሰው ልጅ ከዛ በላይ ጉዳይ አለ፣ የሰው ልጅነት አለ። አንድ ሰው ህይወቱ በትክክል አደጋ ውስጥ ከሆነ ጠርቶ ህይወትህ አደጋ ላይ ነው ብሎ ሊያስጠነቅቅ ይገባ ነበር። ከሞራልም አኳያ አያስኬድም። ይሄም እስካሁን ድረስ አልተደረገም እና ከህግም ከሞራልም አኳያ ተቀባይነት የሌለው ተግባር ይሆን ነበረ እውነተኛው ሴራ ቢኖር። እኔ ደግሞ እውነተኛ ሴራ ቢኖር ኖሮ አያስችላቸውም ብዬ ነው የማስበው። አያስችላቸውም። አለመስማማታችን እንደተጠበቀ ሆኖ በጥሩ መንፈስ መለያየት አለመቻላችን እንደተጠበቀ ሆኖ at least ያስጠነቅቁን ነበር ብዬ አስባለሁ። ስለዚህ እውነተኛ የሆነ ሴራ መኖሩን እኔ በጣም እጠራጠራለሁ። 100% የለም አልልም። እንደዚህ እዚህ መድረክ ላይ ያለን ሰዎች አብዛኞቻችን 7 እና 8 ወር ዘልቀናል በዛቻ፣ በህይወታችን ላይ በሚሰነዘሩ ዛቻዎች አብረን ነው የኖርነው። 7 8 ወር አሳልፈናል። አዲስ ነገር አይደለም። ከዚህ ከአዲስ አበባ ጉዳይ ከመነሳቱም በፊት ዛቻ ነበረብን ህይወታችን ላይ። እንገላቸዋለን፣ እንቆራርጣቸዋለን ወዘተ የሚሉ ዛቻዎች ነበሩ። እሱን ተሸክመን ነው የኖርነው። ከእሱ ጋር አብረን ነው የኖርነው።
አዲስ ነገር አይደለም። ለማንኛቸውም ያ እንደተጠበቀ ሆኖ እንዳልኩት እኔ አሁን እጠራጠራለሁ። ሌላ አዲስ ነገር፣ በጣም የተቀናጀ ነገር የተባለው የተደራጀ ነገር ነው። በደህንነት መስሪያ ቤት የተደረሰበት ነው የተባለው። ይህ መኖሩን እጠራጠራለሁ። ካለ ደግሞ እኔ ስህተት ሆኜ ካለ ግን እንዳልኩት ራሴን ደግማለሁና ከሕግም አኳያ ከሞራልም አኳያ እስካሁን ድረስ ማስጠንቀቅ ኢላማ የሆኑትን ሰዎች አለማስጠንቀቃቸው ሊያስጠይቃቸው ይገባል ነው የምንለው። ሊያስጠይቃቸው ይገባል። ይሄ በቀላሉ የምናልፈው ጉዳይ አይደለም። በተለይ በተለይ ደግሞ በመካከላችን በጥሩ መንፈስ አለመለያየታችን ግምት ውስጥ ስናስገባው፣ በተለይ በተለይ ደግሞ በዚህ መንፈስ ከግል ስሜት ተነስቶ ያፈለገውን ይሁን አይነት ያፈለጋቸውን ይሁን አይነት የሚባል ከሆነ ትልቅ ኃላፊነት የጎደለው ተግባር ነው ብለን ነው የምናስበው። የጠቅላይ ሚኒስትሩ ወደሚቀጥለው እሄዳለሁ። የጠቅላይ ሚኒስቴሩ ቢሮ መግለጫ እንድትሰጡ ተፈቅዶላችሁ ነበር። እሱ እንዴት ትመለከቱታላችሁ ለሚለው እኛ ቤተ መንግስት አይደለም፣ እኛ ከህዝቡ ጋር ነው ያለነው። ቤተ መንግስት አንገባም። እኛ የህዝብ ድምፅ ነን። ከቤተ መንግስት ውጭ ነው ያለነው። ቤታችንም ከቤተ መንግስት ውጭ ነው። ወደ ቤተ መንግስት ከገባን የህዝብን ጥያቄ ይዘን ነው መግባት የምንፈልገው እና ጋዜጣዊ መግለጫ መስጠት መብት ነው፣ መብት ነው። እንኳን አሁን አይደለም በህወሓትም ጊዜ፣ በህወሓት ዘመን፣ በአምባገነኑ የህወሓት ዘመንም ጋዜጣዊ መግለጫ እኔ መከልከሉን እኔ አላውቅም፣ እኔ አላስታውስም፣ ልሳሳት እችላለሁ፣ ግን most usually እንደማይከለከል አውቃለሁ። ህዝባዊ ስብሰባዎች ይከለከላሉ፣ ሰላማዊ ሰልፎች ይከለከላሉ። ጋዜጣዊ መግለጫ መከልከላቸውን ግን እኔ አላውቅም፣ እኔ አላውቅም። አሁን በዚህ ጊዜ ጋዜጣዊ መግለጫ መከልከሉ ለእኔ ትልቅ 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 ስህተት ነው፣ ከወዲሁ መታረም ያለበት ነው ብለን እናስባለን። ለማንኛቸውም ወደፊትም ቢሆን እኛ ከቤተ መንግስት፣ ከመንግስት፣ በመንግስት ተቋማት ውስጥ ሆነን ጋዜጣዊ መግለጫ አንሰጥም። እኛ ህዝብ መሀል ሆነን ነው ጋዜጣዊ መግለጫዎቻችን የምንሰጠው። የህዝብ ነን። የህጋዊነት ጥያቄ ይነሳባችኋል፣ ይህ እንዴት ትመለከቱታላችሁ የሚል አንድ ጥያቄ አለ። ህጋዊነት በነገራችን ላይ ሶስት መገለጫዎች አሉት። አንደኛ ሞራላዊ ህጋዊነት ነው። ሁለተኛው ፖለቲካዊ ህጋዊነት ነው። ሶስት አስተዳደራዊ ህጋዊነት ነው። የፖለቲካና የሞራል ህጋዊነትን በሚመለከት እሱን already አለን። በባልደራስ የተሰበሰበው ህዝብ፣ በ10 ሺዎች የሚቆጠር ህዝብ ውክልና፣ በአደባባይ ውክልና ሲሰጠን የሞራልና የፖለቲካ ህጋዊነት ተላብሰናል። በዚህ ከተማ ላይ በዚህ ደረጃ አሁን የህዝብ ውክልና ያለው ማንም የለም። ምክር ቤቱን ይጨምራል፣ ይሄ ከንቲባውን ይጨምራል። እኛ ነን ያለን የሞራልና የፖለቲካ ውክልና ያለን በዚህ ከተማ ላይ እኛ ነን። ከ7 ሚሊዮን ህዝብ መካከል በ10 ሺዎች የሚቆጠሩ ሰዎች ብዙ አይደለም በሚለው እንስማማለን። ግን በአንድም በሁለትም ሰው ህዝብ ተሰባስቦ በፈቃደኝነት ውክልናውን የሰጠን እኛ ነን። የአዲስ አበባ ምክር ቤት እና የአዲስ አበባ ከንቲባ ይሄ ውክልና የላቸውም። ሌላው ሶስተኛው የአስተዳደራዊ ህጋዊነት ነው። እሱም በሂደት ላይ ነው። እሱ ያስፈልጋል አያስፈልግም እያልን አይደለም። አሁን የማህበራት ማደራጃ አዲስ አዋጅ ታውጆ የአዲስ አዋጁን ታትሞ እስኪወጣ ድረስ እየጠበቀ ነው። ለማንም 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 ሰርተፊኬት እና ህጋዊ እውቅና በሚሰጥበት ሁኔታ ውስጥ አይደለም ያለው። ለእኛ ብቻ አይደለም፣ ሌሎች ብዙ አሉ። የሲቪክ ተቋማት፣ በመቋቋም ላይ ያሉ የሲቪክ ተቋማት ሁሉም እንዲቆዩ አዲሱ አዋጅ እስከሚታተም፣ በነጋሪት ጋዜጣ ታትሞ እስከሚወጣ ድረስ ቆዩ ብሎ እንዲቆዩ ነው የነገረው። እስከዛ ድረስ ህጋዊ እንቅስቃሴ አይከለከልም። በመቋቋም ያለ ማንኛቸውም የሲቪክ ተቋማት፣ በመቋቋም ላይ ያለ ማንኛቸውም የፖለቲካ ድርጅት የሚያደርገው እንቅስቃሴ ህጋዊ ነው፣ ህጋዊ ነው። ስለዚህ የአስተዳደራዊ ህጋዊነትን በሚመለከት እኛ ያጎደልነው ነገር የለም፣ ያጎደልነው ነገር የለም። በመቋቋም ላይ እስከምንቋቋም ድረስ፣ ህጋዊ formality ውን እስከምናሟላ ድረስ መንቀሳቀስ እንችላለን። እንኳን እኛ አይደለም የፖለቲካ ድርጅቶችም በዚህ ሂደት ውስጥ ነው የሚያልፉት። እንደ ምሳሌ ማነሳላችሁ ግንቦት 7 ነው። አዲስ የሚቋቋመውን ፓርቲ ነው። ገና ህጋዊ እውቅና አላገኘም፣ ግን በየቦታው በሁሉም ክፍለ ከተሞች ላይ ህዝባዊ ስብሰባዎች ያደርጋል። ከህዝባዊ ስብሰባዎችም ባሻገር ሰላማዊ ሰልፎችም ከአንዴም ሁለቴ ጠርቶ አካሂዷል። የህጋዊነት ጥያቄ አልተነሳም። በመቋቋም ላይ ነው ያለው። ከዛም ባሻገር ኦነግን እንደ ምሳሌ ማንሳት እንችላለን። የተለያዩ የፖለቲካ ድርጅቶችን፣ ከውጭ ሀገር የመጡትን የፖለቲካ ድርጅቶች ማንሳት እንችላለን። ያው ነው ያለው መስፈርቱ። ለእኛ የተለየ መስፈርት ሊወጣ አይችልም። በመቋቋም ላይ ነን። ያንን ህጋዊ process ሲጠናቀቅ እውቅና እናገኛለን እና ህጋዊነት አለን። እኛ ደግሞ ትልቅ ክብደት የምንሰጠው፣ ከአስተዳደራዊ እውቅናው በላይ ክብደት የምንሰጠው የሞራልና የፖለቲካ ህጋዊነታችንን ነው፣ ወኪልነታችንን ነው፣ mandate ኣችንን ነው። እሱን አሟልተናል ብለን ነው የምናስበው። ከዚሁ ጋር በተያያዘ ጦርነት ውስጥ እንገባለን የተባለው እንዴት ትመለከቱታላችሁ የተባለ፣ እኛ በባልደራስ ላይ ስብሰባ በነበረው ስብሰባ ውክልና የተሰጠን ቃል ኪዳን እንድንገባ ተደርገን ነው። ህዝቡ ቃል ኪዳን አስገብቶናል። ያ ያስገባን ቃል ኪዳን ምንድን ነው? እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ መሆን አለበት ተብሎ ቃል ኪዳን ገብተናል። ከዚህ ቃል ኪዳን መውጣት አንችልም። ይህን ቃል ኪዳን አፈረስን ማለት ህዝቡን ከዳን ማለት ነው። ስለዚህ ጦርነት ቢከፈትብን ምላሻችን ጦርነት አይሆንም፣ ያው ሰላማዊነት ነው የሚሆነው። ለጦርነት እኛ ምላሻችን ጦርነት አይደለም። ዱላ ለሚያነሳብን እኛ ምላሻችን ዱላ ማንሳት አይደለም። ገጀራ ላነሱብን ምላሻችን ገጀራ ማንሳት አይደለም። ለሁሉም ያለ ቅድመ ሁኔታ ሰላማዊነትና ህጋዊነት ነው ምላሻችን። ታስረናል። እኛ በግል ያለን ፍላጎት ያፈለገ ይሁን፣ በግል ፍላጎት ሊኖረን ይችላል። በግል አቋም ሊኖረን ይችላል። ግን እዚህ እናንተ ፊት የቀረብነው ግን ራሳችንን ወክለን አይደለም። እናንተ ፊት የቀረበው ነው ህዝብን ወክለን ነው። የወከለን ህዝብ አለ። እሱ አስሮናል። ሰላማዊና ህጋዊ መሆን አለባችሁ ብሎናል። በእሱ ስም እስከተንቀሳቀስን ድረስ የግድ ሰላማዊና ህጋዊ መሆን አለብን። ስለዚህ ምላሻችን ጦርነት አይደለም ብለን፣ ጦርነት ካለ የሀሳብ ጦርነት ግን ለመፋለም ዝግጁ ነን። የሀሳብ ፍትጊያ ውስጥ ለመግባት ግን በጣም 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 ዝግጁ ነን።